ጎርጎራ 20 ሰው የሚሸመግልበት ዕድሜ አላት። ከተቆረቆረች 700 ዓመት አልፏታል። ከጎንደር በስተ ምዕራብ 63 ኪሎ ሜትር ትዋሰናለች። ከባህር ዳር በጣና ሐይቅ በኩል 78 ኪሎ ሜትር ተጎራብታለች። የደብረ ሲና ማርያም አንድነት ገዳም ከተማውን ያቀናች፣ ጎርጎራን የቆረቆረች ናት ይላሉ የገዳሙ ሊቃውንት። አጼ አምደ ጽዮን የአካባቢው ሽፍቶች ሲፈትኑት የአምደ ጽዮን የጦር ባለሟሉ ኤስድሮስ የማርያምን ታቦት ይዞ ውጊያ ገጠማቸው። የኤስድሮስ ሰራዊት ድል ቀናው። በስፍራውም ደብረ ሲና ማርያም ደብር ታነጸች ይላሉ መነኮሳት። ጎርጎራ የሚለው ቃልም ከስመ ዕውቁ ሽፍታ ባሻ ጎርጎጎር የተወሰደ መጠሪያ ሆኖ መዝለቁ በአፈ ታሪክ ይነገራል። አጼ ሱስንዮስ መንበራቸውን ከጉዛራ ወደ ጎርጎራ ሲያዛውሩ ለከተማነት ያጯት ከተማ ናት። አጼ ፋሲለደስም መንግስቱን የዘረጋባት ከተማ ነበረች። የወባ በሽታ በጎርጎራ ታየ። ወጣቱ ዋግ እንደመታው በቆሎ በቁም ወደቀ። ያቺ መንግስታት ወንበራቸውን የተከሉባት ከተማ ተረሳች። መንግስትም በጎንደር ከተመ። ከዚያ በኋላ ለጎርጎራ የመንግስታት ዓይን ተጋረደ። አልፎ አልፎ ዓይናቸውን ቢጥሉባትም ከሽርሽር የዘለለ ልማታዊ ጠጋ ሲፈስባት አልታየም። ይህ ታሪኳ እንደ ጭቃ እሾህ የሚጠዘጥዘው፣ መሄጃ እንዳጣ የሚያናውዘው ጋዜጠኛ ሄኖክ ስዩም ነው። ሰኔ ግም ሲል ጓዙን ጭኖ ወደ ጎርጎራ መሄድ የለመደው ሄኖክ ጎርጎራ የእህል ማጀት ሆና ዳቦ ማጣቷ ያንገበግበዋል።
ለተከታታይ ብዙ ዓመታት ሰኔ ሰኔ አሳልፍ ነበር በጎርጎራ። በዓመት ሁለት ሶስቴ ነው የሚሄደው። እንደ እድልም ሆኖ ሴት ልጄ ጎርጎራ ነው ደብረ ክርስትና ያስነሳሁት። ስሟ ዘሲና ይባላል። ጎርጎራ ያለችው ይሄ ልማቱ የተሰራባት ቦታ ላይ የምትገኘው ቤተክርስቲያን ደብረ ሲና ማርያም ትባላለች። So ከጎርጎራ ጋር ያለኝ attachment በጣም ኃይለኛ ነው። ስቆጭ ኖሬያለሁ በጎርጎራ፣ ስተክን ኖሬያለሁ በጎርጎራ። ምናልባት መንግስትም በሆነ እኔ መጀመሪያ ቀን ጎርጎራን የምቀይር ይመስለኝ ነበር። ስለ ጎርጎራ የሚሰማኝ ነገር ያ ሀብት፣ ያ resource፣ ያ ውበት፣ ያ ምናምን ድክም ብሎ ዝንብ ሲራወጥበት ቅዝዝ ብሎ ዳቦ መሆን ሳይችል ፍዝዝ ብሎ ቱሪስቶች የማያድሩበት ቦታ ሲሆን ሁሌ ይቆጨኝ ነበር።
በቱሪዝም ሚኒስቴር የቱሪዝም መስህብና ምርት ልማት መሪ ስራ አስፈጻሚ ሙሳ ከድር በጎርጎራ ዙሪያ የቱሪዝም መስህቦችን በማያያዝ ገበያውን ማሳደግ ይቻላል ይላሉ። ጣናም ይመሰክራል አሉ።
ጣና ሐይቅ ማለት የአባይ ወንዝ መነሻ ነው። ከተነሳ በኋላ ደግሞ ጢስ አባይን ይፈጥራል። እሱም በቅርብ ኪሎ ሜትር ርቀት ውስጥ ነው ያለው። ከታሪክ አንጻር ደግሞ እጅግ ብዙ ዓመታትን ያስቆጠሩ ገዳማቶች አሉ ጣና ሐይቅ ላይ። ጎርጎራ እንደ አንድ ቢዝነስ እንኳን ብንወስደው ብዬ ነው፣ እንደ leisure center ብንወስደው፣ እንደ መዝናኛ ማዕከል እንኳን ብንወስደው circle ኡ ውስጥ ያሉትን መስህቦች እየጠራሁልህ ነው። የአውራምባ መንደር አለ ለምሳሌ በቅርበት። ከዛ ከፍ ስትል ጎንደር ደግሞ ብዙ ርቀት ላይ ያለ አይደለም። ራሱ ትልቅ የቱሪዝም ማማ ልትለው ትችላለህ በነገር ላይ። ስለዚህ ምን ለማለት ነው፣ የቱሪዝም ገበያ ትስስር በጣም ወሳኝ ነው።
ገበታ ለሀገር ለጎርጎራ መታያ ጌጥ በየቀኑ የሚጋገር እንጀራ ይዞ ሊመጣ የሚችል እንደሚሆን ጋዜጠኛ ሄኖክ ስዩም ይናገራል። በጠቅላይ ሚኒስትር አብይ አህመድ የተጣሰው የጎርጎራ ጫካ ምናልባትም የውሃ ትራንስፖርትን ጨምሮ ሰፊ የንግድ መርበብት ያመጣል ይላል። ይልቁንም የአጼ ሱስንዮስ ራዕይ እንዲሰምርም የሚያደርግ እንጂ።
ጣናነሽ በሳምንት አንድ ቀን ነው የምትሄደው። ከባህር ዳር ጎርጎራ ትራንስፖርት በሳምንት አንድ ቀን ሊያውም ይታደራል። መንገድ ላይ ቁንዝላት አድሮ ነው በሁለተኛው ቀን የጣናነሽ የምትባለው ጀልባ የምትገባው። ምናልባት ይሄ እድል በአንድ ቀን የሚገቡ ጀልባዎችን ከባህር ዳር ይፈጥራል። ይሄ እድል ከባህር ዳር ጎንደር የውሃ ትራንስፖርት አቅም ይፈጥራል። ይሄ እድል አጼ ሱስንዮስ ለጎርጎራ የተለሙላት ጎርጎራን የኢትዮጵያ ዋና ከተማ የማድረግ ቤተ መንግስታቸውን ዳርቻው ላይ የመስራት ህልም በአዲስ ታሪክ በአዲስ ምስል ይዞ የመጣ ነው። ይሄ እድል ከዚህ በኋላ ስለ ደንቢያ ስንዘፍን ስለ ከብቱ፣ ስለ ማሩ፣ ስለ ወተቱ ብቻ ሳይሆን ሰው ሊያከርም ስለሚችል ውበቱ ጭምር መናገር የምንችልበት እድል ነው ብዬ አስባለሁ።
የጎርጎራ ጌጥ ለጎረቤቶቹ መትረፍ አለበት። ይህን ያሉት ሙሳ ከድር ናቸው። በስፍራው ማህበረሰቡን ያማከለ የቱሪዝም ገበያ ሲሸመት ይውላል አሉን።
ቱሪስቶች ትልቁ መሳብ አይደለም፣ ከመጡ በኋላ ማቆየት ነው ትልቁ ቢዝነስ። ስለዚህ የቱሪዝም connectivity ጠቀሜታ ምንድን ነው? Once በየትኛውም መጠን የሚቆጠር ቱሪስት፣ አሁን ኢትዮጵያ ውስጥ ብዙ የዓለም አቀፍ ቱሪስት አይመጣም፣ በጣም ውስን ነው። ግን quality ናቸው በነገር ላይ፣ ምክንያቱም አውቀው አንብበው ተረድተው ነው የሚመጡት። ኢትዮጵያ ዝም ብሎ የሚመጣ አይደለም፣ ያው አፍሪካ ነው፣ ገብተዋል። ስለዚህ ከመጡ ግን በደንብ እንዲቆዩ የኢትዮጵያን የቱሪዝም አይነቶች ሁሉም ቦታ ባይሆን እንኳን በሆነ ርቀት ውስጥ core የሚባሉትን የቱሪዝም አይነቶች መሸጥ መቻል ስላለብን ጎርጎራን አሁን ለምሳሌ እንደ አንድ ለምቶ ይፋ የተደረገ ፕሮጀክት ነው እንዳየኸው፣ እንደ አንድ ማዕከል ብንወስደው በምን መልኩ ነው አውራምባም መሄድ ያለባቸው፣ ጎንደርም extend አድርገው ሄዶ እዛም ቆይተው መመለስ ያለባቸው ሚለውን በደንብ ዲዛይን ተደርጎ ለገበያ መሸጥ አለበት ማለት ነው።
ሆቴሎች፣ አስጎብኚ ድርጅቶች፣ የቱሪዝም ሚኒስቴርና ቢሮዎች በጋራ መርበብት ሆነው ሲሰሩና መናበብ ሲችሉ ጎብኚዎቹ መቆየት ይችላሉ። እያደረ እንደሚጣፍጥ ማር ኢትዮጵያ በየቀኑ ወለላ የሆነ የሚጎበኝ ስፍራ አላት። መቆየታቸውም የማይቀር ነው። ማቆያውን ግን እንወቅበት። ሙሳ ልበ ሙሉ ነው።
የሚሰሩ ብዙ ነገሮች አሉ። Tour package እንዴት ዲዛይን ይደረጋል? Core product ኦቹን አስተዋውቀን ሌሎች ደግሞ supplementary product ኦችን እንዴት እናቀርባለን ከመጡ በኋላ። ለምሳሌ አይተህ ከሆነ ትልልቅ ሆቴሎች ሆቴል ውስጥ መቆየት እንዲችሉ የአካባቢያቸው ላይ ያሉ attraction ኦችን brochure ምናምን ይሰጣሉ። ይሄን የሚያደርጉት ለምንድን ነው? ሆቴል ቢዝነስ ነው፣ of course አልጋ ማስያዝና ማሳደር ነው። ነገር ግን እንዲቆዩላቸው በአካባቢያቸው ያለውን ቢዝነስ የማስተዋወቅ tendency ነው። ይሄው ነው ማለት ነው connectivity።
የገበታ ለሀገር ፕሮጀክቶች የቱሪዝም ሞዴል ሆነው የሚያገለግሉ ናቸው፣ ከሀገራችን ጠባይ የሚግባቡ ናቸው ይላሉ ሙሳ ከድር።
የምናለማቸው የመዳረሻ ቦታዎች ምንድን ነው? ይሄ diversified መሆን አለባቸው። ለምሳሌ ጎርጎራን ውሰድ፣ የ lake side development ነው። የ resort business ን ማዕከል ያደረገ ግን አካባቢ ላይ ያሉ እናነሳቸዋለን። እነዛን ሀብቶች አንድ ላይ ያጠቃለለ ነው። ወንጪን ውሰደው፣ የ community tourism መሰረት ያለው ቦታ ነው። የዓለም ምርጥ የቱሪዝም መንደር የተመረጠውም በዛ አማካኝነት ነው። By the way የኮይሻንን ብንወስድ ጨበራ ጩርጩራ የሚባል እጅግ በጣም ውብ የሆነ በጣም የተጠበቀ የተፈጥሮ ሀብት ያለበት ስፍራ ላይ የለማ ነው። ስለዚህ ስታያቸው ኢትዮጵያ ውስጥ ያሉ የቱሪዝም አይነቶች አይነተ ብዙ ስለሆኑ ባህሪያቸው የሚያስፈልግ የ development model ነው apply የተደረገው ማለት ነው። ስለዚህ የገበታ ለሀገርን ስናነሳ እንደ መማሪያ እንደ ሞዴል ማገልገል መቻል አለባቸው ነው ሁል ጊዜ የሚባለው። ምክንያቱም ኢትዮጵያ በጣም ሰፊ ሀገር ነው፣ ተቆጥሮ የማያልቅ ሀብት ነው ያለው።
ከጣና የሚወጣው እርጥብ አየር ጎርጎራ ምድር ይፈሳል። አዘዞና ጠዳ፣ ጭልጋና ደንቢያ ከመከምን ፍራንዝ አየሩን ይቀበላሉ።